ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ጤና ዝግጅታችን ጀምሯል። በፋና ጤና ዝግጅታችን የተለያዩ የጤና ርዕሰ ጉዳዮችን መነሻ በማድረግ ከእንግዶች ጋር ቆይታ እናደርጋለን። ወደ ሕክምና ተቋማት ጎራ በማለት ደግሞ ባነሳነው ርዕሰ ጉዳይ ላይ ያለው አገልግሎት ምን ይመስላል የሚለውንም እንቃኛለን። የእናቶች ጤና፣ የአዋቂዎች፣ የታዳጊ ልጆች፣ የወጣቶች እና የሁሉንም የህብረተሰብ ክፍል የጤና ጉዳይን በስፋት ለማንሳት በዚህ ዝግጅታችን እናንተ ተመልካቾቻችን ሰዓታችሁን ጠብቃችሁ ከኛ ጋር ቆይታ እንድታደርጉ ጉዳዮችን አሰናድተን ከእናንተ ጋር ቆይታ እናደርጋለን። የዛሬው ርዕሰ ጉዳያችን ድምፅ አልባው ገዳይ ብለነዋል። የጉበት በሽታ የዛሬ መወያያ ጉዳያችን ነው። 8222 ላይ በጉበት በሽታ ዙሪያ ላይ በተለይ ደግሞ በቫይረስ የሚተላለፉትን የጉበት በሽታዎች የዛሬ መወያያ ርዕሰ ጉዳያችን አድርገናቸዋል። ያላችሁን ጥያቄ፣ አስተያየት ልታቀርቡ ትችላላችሁ። ዶክተር ኢዮብ በየነ የጥቁር አንበሳ ስፔሻላይዝድ ሆስፒታል አይደል ዶክተር? እንደዚሁ ደግሞ የውስጥ ደዌ ስፔሻሊስት እና የተላላፊ በሽታዎች ሐኪም ናቸው። እዚህ ስቱዲዮ ይገኛሉ። የእናንተን ጥያቄዎች 8222 ላይ ከስቱዲዮ በቀጥታ ደግሞ የሚከታተሉ እንደዚሁ ባልደረቦች ያሉ ጥያቄዎቻችሁን ለዶክተር እናቀርባለን። አስተያየቶች፣ ሀሳቦችም ካሉ እነሱንም እንደዚሁ እናስተናግዳለን። እነኚህን ሀሳቦች ስናነሳ በፋና ብሮድካስቲንግ ኮርፖሬት ፋና ጤና ዝግጅታችን እናንተ ተመልካቾቻችን በ8222 ላይ FT ን በማስቀደም የምትሰጡንን አስተያየቶች መነሻ በማድረግ ርዕሰ ጉዳይ እናደርጋቸዋለን። አብራችሁን ስለምትሆኑ፣ ጥያቄዎችን ስለምታቀርቡልን፣ ዛሬም ደግሞ ባነሳነው ርዕሰ ጉዳይ ላይ ጥያቄ ስለምታነሱልን እጅግ በጣም አመሰግናለሁ። ዶክተር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እሺ፣ እንግዲህ የዛሬው ጉዳያችንን ድምፅ አልባው ገዳይ ብዙ ጊዜ የሚባል አለ ነገሩና ድምፅ አልባው ገዳይ ብለነዋል የጉበት በሽታን ሄፓታይተስን እና አጠቃላይ የቫይረስ አይነቶቹ እንደዚህ እናነሳለን። በተለምዶ እንግዲህ እኛም ስንሰማ ከሕክምና ስያሜ ውጪ፣ በተለይ ሄፓታይተስ ከሚለው ስያሜ ውጪ የወፍ በሽታ በመባል ይጠራል አብዛኛው ማህበረሰብ ዘንድና ዛሬ ጉዳያችን ይህን አድርገነዋል። ግን መጀመሪያ ስያሜ ከሰጠነው ርዕሰ ጉዳይ ለምን ይባላል ድምፅ አልባው ገዳይ ለምን ይባላል ብዙ ጊዜ ከሚለው ከሱ ብንጀምርስ?
ድምፅ አልባው ገዳይ የሚባልበት ዋናው ምክንያት ምንድን ነው? ውስጣችን ምንም ምልክት ሳይሰጥ ቆይቶ ውስጥ ስር ሰዶ ጉበታችንን ጎድቶ መጨረሻ ላይ ነው ምልክት የሚሰጠውና ምንም አንድ ሰው ሳያውቀው 10 ዓመት ወይም 5 ዓመት ውስጥ ቆይቶ ወይም 20 ዓመት ቆይቶ ከዛ በኋላ ግን ሲታወቅ ወይም ምልክት ሲሰጥ ከባድ በሽታ ደረጃ ላይ ደርሶ ነው ምልክት የሚሰጠውና ድምፅ አልባ የተባለው ለዛ ነው። ጉበትን በጊዜ ብዛት ጎድቶ ጠባሳ ፈጥሮ ወይ ደግሞ በጊዜ ብዛት ወደ ካንሰር አምጥቶ ያኔ ነው ምልክቱን የምናየው። እስከዛ ሰዓት ድረስ ምንም ምልክት የለውም። ብዙ ጊዜ በተለይ chronic የሚቆይ ሄፓታይተስ የምንለው እና ለዛ ነው ድምፅ አልባ በሽታ የተባለው። ምንም አሁን እኔ አንቺ ቢኖርብን ምንም አናውቀውም። ከጊዜ በኋላ ካልተመረመርን በስተቀር አናውቀውም። ከጊዜ በኋላ ጉዳቱን ሲያመጣ ነው የምናውቀው።
እንግዲህ በተደጋጋሚ ከዚህ ከጉበት በሽታ ጋር ሌሎችም በሽታዎችን ስናነሳ በንጽጽር እናስቀምጣለን። አንድ ሰው ይሄ ነገሩ ታውኳል ወይም ደግሞ ታሟል ስንል ሙሉ ጤናማ ከነበረው ጊዜው በተቃራኒ አሁን ያለበት ሁኔታ ምን ያህል ሙሉ ጤናማነቱን ሊያውከው ይችላል እንላለን። የአንድ ሰው ጉበት ታመመ ማለት ለአንድ ሰው ምን ማለት ነው? ምን ምን ስራዎች ይታወካሉ?
እንግዲህ ጉበት በጣም ጠቃሚ የሰውነታችን አካል ነው። በጣም ብዙ ስራ የሚሰራ የሰውነታችን አካል ነው። እንደውም በሌላ አጠራር ምን ይባላል? ወደ ዝቅ ብሎ የሚገኝ ጭንቅላታችን ተብሎ ይታሰባል እና ብዙ ስራዎችን ይከውናል። ቆሻሻ ማጣራት፣ የተለያዩ አይነት ለሰውነታችን የሚጠቅሙ ነገሮችን ማምረት፣ ብዙ አይነት ስራ አለው እና ጉበቱ ታወከ ማለት አንድ ሰው እኛም እናውቀዋለን። ሰው ሁሉ ይደነግጣል። አንድ ሰው ጉበቱ ታሟል ተብሎ ሲነገረው ራሱ ይደነግጣል እና ብዙ ስራዎችን ስለሚከውን አንድ ሰው ጉበቱ ከታመመ ብዙ ምልክቶች ህይወቱንም ያውከዋል። ብዙ ምልክቶች ይሰጣሉ። ከሚያስደነግጡ ምልክቶች ለምሳሌ ደም ማስመለስ፣ ጥቁር ነገር ወይም ደም ማስቀመጥ፣ ሰውነቱ ማበጥ፣ ሆዱ እግሩ ማበጥ፣ አይኑ ቢጫ መሆን፣ ምግብ ፍላጎት ማጣት፣ ሰውነቱ በጣም መቀነስ እና መጨረሻ ደረጃ ራስን እስከ መሳት ሁሉ ያደርሳል እና ጉበት በጣም አስፈላጊ እና ደግሞ በጣም ብዙ ስራዎች የሚያከናውን ማይተካ። አሁን ለምሳሌ አንድ ሰው ኩላሊቱ fail ቢያደርግ dialysis እያደረገ ይቆያል። ጉበታችን ግን እንደዛ ሁሉ መተካት አይችልም።
መተካት አይችልም እና ዝቅ ብሎ የሚገኝ ጭንቅላታችን ብንለው ይቀላል።
የጉበት በሽታ አይነቶችን ማንሳት እንችላለን። ያው የተለመዱት አሉ፣ ብዙ ጊዜ በተደጋጋሚ ብዙ ሰዎችም ታመው ወደ ሕክምና ተቋም ሲሄዱ የሚነገሩ፣ እኛ ሀገር ደግሞ chronic የሆነው በጣም በጽኑ የምናነሳቸው አሉ። ግን ደግሞ ብዙ አይነት ናቸው እና የጉበት በሽታ አይነቶች።
የጉበት በሽታ አይነቶች እንግዲህ በሁለት እንከፍላቸዋለን። አንደኛውን acute ብለን እንከፍለዋለን። Acute ማለት በ3 ወር ውስጥ፣ በ6 ወር ውስጥ በአጭር ጊዜ ጉዳት የሚያደርስ ወይም ለሞት የሚያደርስ ነው። Chronic የምንለው ደግሞ አለ። Chronic ከ6 ወር በኋላ ረዥም ጊዜ የሚቆይ፣ ከ6 ወር በላይ ቆይቶ ጉዳቱ እየቀጠለ የሚሄድ፣ ለሁለት እንደዚህ እንከፍለዋለን። ግን acute ም ሆነ chronic liver disease የምንለው ምክንያቶቹ ብዙ ናቸው። መድኃኒት ሊሆን ይችላል። ከውፍረት ጋር የተያያዘ non alcoholic steatohepatitis የሚባል ሊሆን ይችላል። በመጠጥ የሚመጣ ሊሆን ይችላል። እንደገና ደግሞ ዛሬ የምናወራበት viral hepatitis፣ በቫይረስ የሚመጣ ከሰው ወደ ሰው የሚተላለፍ ጉበትን የሚጎዳ ሊሆን ይችላል። ግን ሁሉም በጣም አሁን መጠጥ ጋር የሚያያዝ ጉበት ችግርም በጣም ትልቅ ችግር ነው። ከውፍረት ጋር ደግሞ አሁንም በተለይ አመጋገባችን፣ አኗኗራችን እየተቀየረ ስለሆነ ብዙ ጉበት እንዲሰንፍ ያደርጋል። መድኃኒቶች አሉ። የሰውነት መቆጣት የሚያመጣቸው የጉበት ችግሮች አሉ። ብቻ ዝርዝሩ ብዙ ነው። ግን ዛሬ የምናተኩርበትም ተላላፊ የሆነው ደግሞ አለ በቫይረስ የሚመጣ።
8222 ላይ ተመልካቾቻችን እንግዲህ ያሏችሁን ጥያቄዎች ማንሳት ትችላላችሁ። ዶክተር ኢዮብ በየነ በጥቁር አንበሳ ስፔሻላይዝድ ሆስፒታል ሐኪም ናቸው። የውስጥ ደዌ ስፔሻሊስት እንደዚሁ ደግሞ የተላላፊ በሽታዎችም ሐኪም ናቸው። ጥያቄዎቻችሁን እንቀበላለን። የዛሬ ጉዳያችን ድምፅ አልባው ገዳይ የጉበት በሽታ ነው። የተለያዩ ርዕሰ ጉዳዮችን እያነሳን ነው። ዶክተር እንቀጥላለን። በተለይ ቅድም ስናነሳ viral ወይም ደግሞ በቫይረስ የሚተላለፉ የጉበት በሽታ እኛ ሀገር እጅግ አሳሳቢ ከሆኑት መካከል ናቸውና የጉበት በሽታ በቫይረስ የሚተላለፉት የትኞቹ ናቸው? ያው A B C ብሎ እስከ E ድረስ ነው የጉበት በሽታ ያለውና የትኞቹ ናቸው?
ሁሉም ናቸው።
ሁሉም ናቸው። እሺ።
A B C D E ብለን መዘርዘር እንችላለን።
የኛ ሀገር በጣም አሳሳቢው የትኛው ነው?
እንግዲህ በሁለት ይከፈላሉ። ቅድም እንዳልኩሽ አሁን acute viral hepatitis ወይም በአጭር ጊዜ ጉዳት ሳያመጡ ወይም ከባድ ጉዳት በትንሽ ሕዝብ ላይ ብቻ አምጥተው የሚድኑ አሉ። ለምሳሌ hepatitis A እና E ያን ያህል አሳሳቢ አይደለም። ማለት በጣም ትንሽ ከያዙት ውስጥ በጣም ትንሹን የህብረተሰብ ክፍል ነው። ወይም ወዲያው chronic ነገር የሚቆይ ነገር የላቸውም። አንድ ህጻን ልጅ ለምሳሌ በውሃ በምግብ hepatitis A ቢይዘው አይኑ ቢጫ ይሆናል፣ ምግብ መብላት ይቀንሳል። ከ2 ወር ከ3 ወር ከምንዲግ በኋላ ከሳምንታት በኋላ ጤነኛ ሆኖ ኑሮውን ይቀጥላል። ጉበቱ ላይ የሚመጣም ቋሚ ችግር አይኖርም። ስለዚህ hepatitis A እና E ያን ያህል አሳሳቢ አይደሉም። ብዙ chronic ቋሚ ችግር የላቸውም። ወይ ሰውየው ሰውነት መከላከያ አቅሙ የተዳከመ ወይ እርግዝና ላይ ያለች ሴት ካልሆነች በስተቀር hepatitis C ለምሳሌ ያን ያህል ከባድ ብለን አናስባቸውም። በጣም ጥቂት ከያዙት ሰው ጥቂቱን ነው ለሞት የሚያደርሱት እና ቋሚ ችግርም የላቸውም። ግን B C D የምንለው እነዚህ አሳሳቢ ናቸው። እነዚህ አሳሳቢ ናቸው። Hepatitis B እና C፣ ብዙ hepatitis B እና C ብለን ለማስታወስ እንዲቀለን ማድረግ እንችላለን። B እና D አብረው የሚሄዱ ናቸው። እሱም በኋላ ወይ አስረዳለሁ።
ልጆች ላይ በብዛት የሚከሰተው የትኛው ነው?
Hepatitis A እና E ም ሊከሰት ይችላል። በምግብ በውሃ ልክ እንደ ሌላ በምግብ በውሃ ውሃ ወለድ በሽታዎች ምግብ የሚተላለፉ በሽታዎች የለም፣ እንደሱ ነው የሚተላለፉት እና ይሄ ልጆች ማቆያ ላይ፣ ትምህርት ቤቶች፣ institution ኦች ላይ እንደ outbreak ም እንደ ወረርሽኝም ሊመጣ ይችላል። ግን በምግብ በውሃ የሚተላለፍ ነው። ብዙዎቻችን ተይዘን ያለፍነው። አብዛኛው ሰው ምልክት አይኖረውም። ግን 10% ኡ ወይ አይናቸው ቢጫ ሆኖ ምግብ መብላት አቅቷቸው እያስመለሳቸው ሐኪም ቤት ይሄዳሉ። ከዛ ከተወሰነ ጊዜ በኋላ ያገግማሉ። ዝም ብሎ በድጋፍ ብቻ እና ልጆች ላይ ብዙ ጊዜ የምናየው hepatitis A E ነው። በምግብ በውሃ የሚመጡት።
በምግብ በውሃ የሚመጣው እንግዲህ በኋላ ላይ በደንብ እናነሳዋለን። ከዚህ ከግል ጽዳትና ከአካባቢ ጽዳት ጋር ብዙ ይገናኛል አንዳንዱና የመተላለፊያ መንገዱም አብላጫውን በዚህ በንክኪና በሌሎች ጉዳዮች ይገናኛል። እኛ በተለምዶ የወፍ በሽታ እንለዋለን ቅድም እያለን ነበረ። ለምን ብዬ መጠየቅ እችላለሁ? ያው ማለት አብዛኛው ማህበረሰብ ዘንድ የጉበት በሽታ ከሌ ተይዟል ከማለት ይልቅ የወፍ በሽታ ይዞታል ወደሚለው ያደላል። ለምንድን ነው?
ለማመን ይከብዳል። ምንም ምክንያት የለውም። ግን የወፍ በሽታ የሚለው ሰው ሁሉንም ነገር ነው። አይኑ ቢጫ የሆነ ሰው በሙሉ የወፍ በሽታ ነው የሚባለው። ምክንያቱ ብዙ ሊሆን ይችላል። ራሱ ሄፓታይተስም ላይሆን ይችላል አይን ቢጫ የሚያደርግ ነገር። ግን አይኑ ቢጫ ሆኖ ሰው ሲያይ የወፍ በሽታ ብሎ ይላል። ግን ምክንያቱን ያላቀው።
ሰዎች ጉበት ሲታመሙ ወይም ጉበታቸው ሲታመም ባህላዊ መድኃኒትን ይወስዳሉ። በኋላ ላይ ሕክምናው ላይ ስንመጣ በደንብ እናነሳዋለን። ግን ሄፓታይተስ B ና C እኛ ሀገር በጣም በስፋት የሚስተዋለው እና የሚታየው ነው። በምን ይከሰታል? ምንድን ነው መነሻው?
እንዳልኩሽ ሄፓታይተስ A እና E በምግብ በውሃ ነው የሚተላለፈው በአካባቢ እንትን። ሄፓታይተስ B እና C እንግዲህ ትንሽ ይለያያሉ። ግን አሁን የ B ዋነኛው መተላለፊያ መንገዱ ከሰው ወደ ሰው በደምና በግብረ ስጋ ግንኙነት ነው ከሰው ወደ ሰው የሚተላለፈው። አንድ ሰው የሰውነት ፈሳሹ ወይም ደሙ ወደ ሌላው ሰው በቀላሉ ይተላለፋል እና በግብረ ስጋ ግንኙነት ይተላለፋል። ሄፓታይተስ C በትንሽ መልኩ ነው በግብረ ስጋ ግንኙነት የሚተላለፈው። በአብዛኛው ይሄ በደም፣ አንዱ የወጋው መርፌ አንዱ በመውጋት እና ልክ እንደ HIV ነው የሚተላለፈው። ግን B የበለጠ በግብረ ስጋ ግንኙነት ይተላለፋል ከ C ይልቅ። C በደም ጋር በተያያዙ ንክኪዎች፣ ስለታማ ነገሮች ነው የሚተላለፈው እና የዛ ሰውዬ ሰውነት ፈሳሽ።
ተመልካቾቻችን ጥያቄዎቻችሁን ልታደርሱን ትችላላችሁ። 8222 FT ን በማስቀደም ዛሬ እንግዲህ ስለ ጉበት በሽታ እያወራን ነው። እኛ በአጠቃላይ ለዚህ በሽታ ስያሜ ሰጥተነዋል። በተደጋጋሚ በሀገራችን የጤና ሚኒስቴርን ጨምሮ የዓለም ጤና ድርጅት ይህንን ህመም በተለይ ድምፅ አልባው ገዳይ በማለት ረጅም ጊዜ አብሮን ቆይቶ ምንም ምልክቶችን ሳያሳይ ብዙ ዜጎች እንዲሞቱ ወይም ደግሞ ለሞት እንዲዳረጉ የሚያደርግና የተላላፊነት መጠኑም እንደዚሁ ቀደም ሲል እንግዲህ ዶክተር እንዳነሱት ከግል ንጽህና፣ ከአካባቢ ንጽህና፣ እንደዚሁ ደግሞ የምንጠቀምባቸው የተለያዩ ስለታማ ነገሮችና በሽታው መኖሩን አለመኖሩን በሕክምና ባለማወቃችን ምክንያት በሚከሰቱ እንግዲህ የግብረ ስጋ ግንኙነትን መነሻ ያደረጉ መተላለፊያዎች አሉ ካነሳናቸው ሄፓታይተስ አይነቶች መካከል ማለት ነው። እናንተ ጥያቄዎቻችሁ ልታደርሱን ትችላላችሁ። በቀጥታ ለዶክተር እናደርሳለን። ምላሾቻችሁን እዚሁ ታገኛላችሁ ማለት ነው። ዶክተር እንቀጥላለን። እንግዲህ አሁን እነኝን የምናነሳቸው ምክንያቶች ዋነኛ ቅድም ለመጠቃቀስ ሞክረሃል እና በምንድን ነው ሊከሰት የሚችለው? ድምፅ አልባ ነው ብለናል። በእርግጥ ግን አብዛኞቹ የሚከሰቱ ከአኗኗር እንደዚሁ ከውፍረት፣ ሌሎቹንም ነገሮች አንስተናል። ግን እንደው በአጠቃላይ እኛ ሀገር ላይ ከሚስተዋለው ነገር አንጻር መነሻው ምንድን ነው፣ መከሰቻው ምንድን ነው የሚለውን፣ ከዛ ደግሞ ወደ መከላከያው እንዴት መከላከል ይቻላል፣ አንድ ሰው እንዴት ማወቅ ይችላል ጉበቱ እንደታመመ ወይም ሄፓታይተስ እንዳለው በምን ማወቅ ይችላል የሚለውን እናንሳ።
አሁንም እንደሱ ስትይ ያው ሄፓታይተስ B እና C ን እያሰብሽ እንደሆነ ቋሚ ጉዳት የሚያመጡት ካልተመረመረ ማወቅ አይችልም።
ምልክት ምንም
ምልክት የለው። ምልክት ሲያመጣ already ብዙ ጉዳት አድርሷል ማለት ነው ሰውነታችን ላይ ወይም ጉበታችን ላይ ጠባሳ ፈጥሮ፣ የጉበትን ስርዓት አዛብቶ፣ የደም ዝውውሩ ላይ ችግር ፈጥሮ ወይ ደግሞ ካንሰር አምጥቶ ሊሆን ይችላል የሚታወቀው። እና ካልተመረመርን በጊዜ ልንደርስበት አንችልም ወይ ደግሞ ካልተከላከልነው። አሁን ለምሳሌ ክትባት የወሰደ ሰው፣ ቀድሞ ክትባት የወሰደ ሰው ወይ በህፃንነት ክትባት የወሰደ ሰው አይዘውም ሄፓታይተስ B። ስለዚህ ወይ ካልተከታተልነው፣ ካልተከላከልነው ወይ ደግሞ ካልተመረመርን ቀድመን ልናውቅ አንችልም። እና በተለይ እንዲህ ብዙ እንደዚህ አይነት በሽታዎች ብዙ ያለባቸው ሀገራት ሰው ቢያንስ በህይወቱ አንዴ ወይ በአመት አንዴ እንደዚህ እንዲመረመር ይመከራል እና ክትባት ላላቸው ደግሞ ክትባት እንዲወስድ ይመከራል እና ካልተመረመርን ልናውቀው አንችልም።
ስለ B ና ስለ C ነው ያው ከአብላጫዎቹ መተን እሱ ላይ ነው ትኩረት እያደረግን ያለ ነው።
ይድናሉ ወይ ደግሞ የተወሰኑትን ደግሞ ጉዳት ያደርሳሉ።
ማከም ይቻላል፣ ግን ጉዳቱን መቀነስ ይቻላል በተቻለ መጠን። ብዙ ጊዜ ስለ ጉበት በሽታ ስናነሳ ከአኗኗር ዘይቤያችንና ህይወታችን የምናስቀጥልባቸው መንገዶች መካከል አልኮል ነው በዋነኛነት እና ሱሶችን ነው መነሻ የምናደርገው ናቸው ወይ? B ና C በዛ ብቻ ነው የሚከሰቱት? ማለት መነሻቸው እሱ ነው ወይም ደግሞ ይሄ የጉበት ስርዓቱን ሊያውክ የሚችለው ይሄ ብቻ ነው፣ ይሄ ምክንያት ብቻ ነው ወይስ ሌሎች ምክንያቶች አሉ? ቅድም ያልናቸው በእርግጥ የጠቀስናቸው አሉ፣ ግን አብዛኛው ሰው አእምሮ ውስጥ ያለው የሚነሳው ነገር አልኮልና ከሱስ ጋር በተገናኘ ነው። ሌሎቹስ?
አልኮልና ሌሎች ሱሶች ወይም አልኮልን ብለን ብንወስደው ያለውን ነገር ያባብሳል እንጂ ለ viral hepatitis ኢንፌክሽን ነው። በቃ ከሰው ወደ ሰው መተላለፉ ነው ምክንያቱ። አልኮል በራሱ የጉበት ችግር ያመጣል። በራሱ ትልቅ ሰፊ እንትን ነው፣ ሰፊ ጊዜ የሚፈልግ እንትን ነው። ግን አልኮል ለምሳሌ hepatitis C ያለበት ሰው አልኮል ቢጠጣ በቀላሉ ወደ ከፍተኛ ደረጃ የጉበት ችግር የመሄድ እድሉ ከፍተኛ ነው። ወይ hepatitis B ያለበት ሰው መጠጥ ቢጠጣ ወይ ደግሞ ከፍተኛ ውፍረት ቢኖረው ተባብረው የሰውየውን ጉበት በአጭር ጊዜ ውስጥ ያሰንፉታል ማለት ነው እንጂ እንዳልኩሽ እነዛ ሌላ ትልቅ፣ አሁን ለምሳሌ በውፍረት የሚመጣ የጉበት ችግር የራሱ ትልቅ subject ነው። እንደገና ደግሞ በአልኮል የሚመጣ የጉበት ችግር የራሱ ትልቅ ሌላ ነው። ይሄ ደግሞ በተላላፊ በሽታዎች የሚመጣ የጉበት ችግር ነው። አልኮል፣ ሌሎች ሱሶች ግን ይሄን ነገር ቶሎ ሰውየውን ወደ መጨረሻ ደረጃ ያደርሰዋል እንጂ አልኮልም ብቻ አይደለም የጉበት ችግር የሚያመጣው። እንደገና ደግሞ ብዙ የጉበት ችግር ምክንያቶች አሉ። አሁን የምንዘረዝራቸውን የሄፓታይተስ ቫይረሶች ጨምሮ ግን እነዚህ ተያያዥ ናቸው። ያለበትንም ሰው ያባብሳሉ፣ ቶሎ ወደ ሞትም ያደርሱታል።
እንግዲህ አሁን ካሉን እንትኖች ምክንያቶች አንዱን እንትናለን። መከላከል እንዴት እንችላለን?
መከላከል እንዴት ይቻላል? አሁን ለምሳሌ hepatitis A ን E ን መከላከል የግልና የአካባቢ ንጽህናችንን በመጠበቅ፣ በተለይ አሁን hepatitis E እርጉዞች ላይ፣ ነፍሰ ጡሮች ላይ ለሞት የሚያደርስ የጉበት ችግር ሊያመጣ ይችላል። ስለዚህ በእርግዝና ወቅት የበለጠ ጠንቃቃ መሆን አለብን። የግልና የአካባቢ ንጽህናችንን በመጠበቅ፣ ቀላል ቀላል ነገሮች ናቸው ኮቪድ ላይ ስናደርጋቸው የነበሩ ነገሮች፣ የአካባቢ ንጽህናችን፣ የግል ንጽህናችን በመጠበቅ፣ የምንጠጣውን ውሃ ንጽህና በመጠበቅ መከላከል ይቻላል። Hepatitis B ን ደግሞ በመከተብ በቀላሉ B ንም D የሚባለውንም መከላከል ይቻላል። አንድ ሰው hepatitis B ካልያዘው D የሚባለው አይዘውም። ስለዚህ ለሄፓታይተስ ቢ ክትባት በመከተብ፣ አሁን ህጻናቶች እየተከተቡ ነው። ካለፉት 18 15 ዓመት ባልሳሳት ጀምሮ አገራችን ክትባት ስርዓት ውስጥ ገብቷል። በእኛ እድሜ ያለ ሰው ግን አልተከተበም። ስለዚህ ሁሉም ሰው እንደሌለበት አውቆ ክትባት ቢወስድ ከ hepatitis B እና እንዲሁም D ተገላገለ ማለት ነው። በቃ በቀላሉ ሶስት ጊዜ የሚሰጥ ክትባት በመውሰድ ህይወታችንን በሙሉ ስለዚህ በሽታ ማሰብ አይኖርብንም ማለት ነው። Hepatitis C ግን ብዙ ጊዜ የሚተላለፈው ስለታማ በሆኑ ነገሮች በደም ነው። አልፎ አልፎ ደግሞ በግብረ ስጋ ግንኙነት ይተላለፋል። ግብረ ስጋ ግንኙነትም የበለጠ የሚያስተላልፉ አይነቶች አሉት፣ ግን ይታከማል፣ ይታከማል፣ ይድናል። ይታከማል፣ ይድናል። በ12 ሳምንት ሕክምና ይድናል። እንደ ድሮ አይደለም። በሚዋጡ መድኃኒቶች በ12 ሳምንት ሕክምና ይታከማል። ካለብን ራሳችንን check ማድረግ ነው። ካለብን ይታከማል፣ ይድናል። በ12 ሳምንት፣ በ8 ሳምንት ሕክምና ይድናል። ግን ዳነ ማለት ድጋሚም ሊይዘን ይችላል። ሌላ genotype ደግሞ ድጋሚ ሊይዘን ይችላል። ስለዚህ ዞሮ ዞሮ ጥንቃቄ ነው። ልክ ለኤችአይቪ የምናደርገውን ጥንቃቄ ለሄፓታይተስ ሲንም ይከላከልናል፣ hepatitis B ንም ይከላከልናል ማለት ነው። እና ደም፣ ስለታማ ነገሮች፣ ሰውነት ፈሳሽ እና እንዲሁም ግብረ ስጋ ግንኙነት። ግብረ ስጋ ግንኙነት ሰው በተለምዶ ኤችአይቪ ያስተላልፋል ብሎ ነው የሚያስበው፣ ግን ከኤችአይቪ የበለጠ ገዳይ የሆኑ ሌሎች በሽታዎችንም ያስተላልፋል።
8222 ላይ ተመልካቾቻችን ጥያቄዎችን አድርሰውናል። በተለይ ቀደም ሲል እያነሳናቸው የነበሩ ጉዳዮች ላይ C ና B ላይ ነው ትኩረት እያደረግን ያለ ነው እና hepatitis B ላይ በደንብ ማብራሪያ ቢሰጡን ዶክተር የሚለው በ091307 መነሻ የሚያደርግ ስልክ ደርሶናል። እንግዲህ hepatitis B ላይ በስፋት እያነሳናቸው ያሉ ነገሮች አሉ። ዶክተር ደግሞ ተጨማሪ ሰዎች በተለይ ሕክምናው ላይ በተለይ ደግሞ ጉበት ላይ ነው እየሰራ ያለው እና በዋነኛነት ምንድን ነው በደንብ ሰዎች ቢያውቁት ወደ ሕክምና ተቋም ሲመጡ ይህን እኮ አላወቅኩትኝም፣ ይሄ እንደዚህ ነበረ ብለው የሚያዩዋቸው ክፍተቶች ካሉ እና ደግሞ ስለዚህ viral ስለሆነው ስለ hepatitis B ምን ነገሮችን ቢያውቁ የተሻለ ነው የሚለውን እሱ እናነሳለን። ሌላው የጉበት በሽታ በጤነኛውና ጤነኛ ባልሆነው መካከል ያለው ልዩነት ነው። ቅድም መግቢያችን ላይ ያነሳነው ነው። አንድ ሰው ጉበቱ አልታመመም ስንል ይመስለኛል ተመልካቻችን ለማንሳት የፈለጉት በ091347 መነሻ የሚያደርግ ስልክ ቁጥር የተላከልን ነው። በጤነኛውና ጤነኛው ባልሆነው የጉበት መካከል ያለው የስራ እንደዚሁ ደግሞ ጤናማ የመሆን ያለመሆን ልዩነቱ ምንድን ነው የሚለው ነው። የ fatty liver አይደለ ከዚህ ከውፍረት ጋር የሚመጣው ቅድም ያነሳነው፣ ሕክምናው ምንድን ነው የሚለውም በ091880 እያለ የሚቀጥል ስልክ ደግሞ እንደዚሁ አድርሰውናል። ቅድም በውፍረት ምክንያት የሚመጣ ብለናል ይመስለኛል። የ fatty liver እሱኛው ጥያቄ ይመስለኛል።
እሺ፣ ትንሽ ከ viral hepatitis እንዳንወጣ
Viral ኡ ላይ ትኩረት እናድርግና ይሄኛውን fatty ውን መጨረሻ ላይ ጥቂት ነገሮችን እንላለን።
Hepatitis B ብዙ ሰው ይጠይቃል። Hepatitis B ቀላል ነው። ቀድመን ክትባት ከወሰድን፣ አሁን ልጆቻችን እየወሰዱ ነው። ሶስት ጊዜ ይሰጣል። እንደገና ደግሞ በፊት ጤና ባለሙያዎችን ይከተብ ነበር፣ ግን አሁን አብዛኛው ህብረተሰብ ክፍል ተመርምሮ ቢከተብ ለሱም ለቤተሰቡም ጤንነት ማንም ሰው ተመርምሮ መከተብ ይችላል።
ይቻላል።
በሶስት ጊዜ መጀመሪያ ይከተባል፣ በወሩ፣ ከዛ የመጀመሪያውን በተከተበ በስድስተኛ ወሩ በሶስት ክትባት ስለ hepatitis B አናስብም።
በጤና ተቋማት
ሁሉም ቦታ አለ። ያልተከተቡ አሁን እንዳልኩሽ ከተጀመረ 16፣ 17፣ 18 ዓመት ሊሆን ይችላል ክትባቱ በክትባት ስርዓታችን ውስጥ ከገባ። ከዛ ውጭ ግን አንድ ሰው hepatitis B ከተገኘበት፣ hepatitis B ትንሽ ይለያል። አሁን ከእናት ወደ ልጅ ተላልፎ ወደ ልጆች ቢይዛቸው 90 95% ኡ ወደ በሽታው ይሄዳሉ። ግን ትልቅ ሰው አሁን hepatitis B exposed ቢሆን ወይም ቢወጋ ምን ቢል 90% 95% ኡ ሰውነቱ በራሱ hepatitis B ን ያጠፋዋል። 5% ናቸው ወደ ቀጣይነት ያለው ወይም chronic liver disease የሚሄዱት። እና አንዴ እንግዲህ ክትባቱን ሳይወስድ አንድ ሰው ያ ኢንፌክሽን ካለው ከዛ በኋላ ከሰውነቱ ውስጥ ማጥፋት አይቻልም። በዲኤንኤ ቫይረስ ነው። አንዴ ከተያዘ ሰውዬ እንዳልኩሽ ግን 95% በተለይ adult ኦችን፣ ህጻናትን አይደለም። ህጻናት አብዛኞቹ ከእናት ወደ ልጅ ከተላለፈ ከ5 ዓመት በታች እንደዚህ ከ1 ዓመት በታች ከያዛቸው አብዛኞቹ progress ያደርጋሉ እና ህጻናት ላይ አስቸጋሪ ነው። ግን ትልቅ ሰው ላይ፣ adult ላይ ከሆነ ከሚያዙት ሰዎች 95% ሰውነታችን ራሱ ይቆጣጠራቸዋል። ወደ chronic liver disease የሚቀየሩት 5% ናቸው። እና ብዙ ጊዜ አሁን hepatitis B ቢገኝብሽ አንቺ ወይም አንድ ሰው ቢገኝበት ክትትል ላይ ነው የሚቆየው። ክትትል ላይ ነው የሚቆየው። ለሕክምና መድኃኒት የምንጀምርባቸው criteria ዎች አሉ ወይ መስፈርቶች አሉ። መድኃኒት ለመጀመር መስፈርቶቹን እስካላሟላ ድረስ በየ6 ወሩ ወይም እንደ ሐኪም ሁኔታ በየ3 ወሩ ክትትል ላይ ይቆያል። ከዛ ልክ መድኃኒት ለመጀመር እንትኑ መስፈርቶቹ ሲሟሉ መድኃኒት ይጀምራል። መድኃኒቱ ግን እንደ hepatitis C አይደለም። Hepatitis C አሁን በ12 በ8 ሳምንት መድኃኒት ወስደሽ በቃ ትድኛለሽ። ይሄ በአብዛኛውን ጊዜ ለህይወትሽ በሙሉ ነው የምትወስጂው መድኃኒቱን። በጣም የተወሰኑ ሰዎች ናቸው ለተወሰነ ዓመታት ሆነው ወስደው መድኃኒቱ ሊበቃ የሚችለው። ግን እንደ HIV መድኃኒቱ አንዴ ከተጀመረ፣ መስፈርቶቹ ተሟልተው አንድ ጊዜ ከተጀመረ እድሜ ልክ ነው የሚወሰደው። ስለዚህ ሕክምናው ትንሽ ውስብስብ ነው፣ ግን መከላከል ይቻላል። እንደገና ደግሞ ከተገኘንብን ደግሞ ክትትል ማድረግ። አብዛኞቹ መድኃኒት አይጀምሩም፣ ግን መድኃኒት ከተጀመረም ረዥም ክትትል ስለሚፈልግ ክትትል ማድረግ ይፈልጋል። እንደገና ደግሞ መስፈርቶች ሲሟሉ መድኃኒት ይጀመራል። መድኃኒቱ ሲጀመር እንደዚህ በአጭር ጊዜ የሚቋረጥ አይደለም። ህይወትን በሙሉ ነው ሊወሰድ የሚችለው እና ከተያዝን በኋላ ወሰብሰብ ይላል ትንሽ፣ ግን መከላከል ይቻላል። አሁን ለምሳሌ ዛሬ አንድ ሰው በቃ ወስኖ ቢከተብ፣ check አድርጎ እንደሌለበት ደም ውስጥ ቢከተብ ከብዙ ነገሮች ዳነ ማለት ነው እና ክትባት በጣም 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 አስፈላጊ ነገር ነው ለብዙ ነገር።
እንግዲህ ቀደም ሲል አንድ ተመልካቻችን የላኩልን ያው በሽታው ከመኖሩና አንድ ጉበት ታሟል አልታመመም ከምንልበት ያለው መጀመሪያ አካባቢ ላይ ያነሳ ነው ይመስለኛል። ተመልካቻችንን መጀመሪያ አካባቢ ላይ ተከታትለውታል። ሌላው እንግዲህ ስለ ጉበት በሽታ ቅድመ ምርመራ አሁን ያነሳነው ጉዳይ ነው። በ0965 59 መነሻው የሚያደርግ ስልክ ላይ የተላከልን ነው። እንደዚሁ ለጉበት በሽታ አጋላጭ የሆኑ ነገሮች ምንድን ናቸው? ቀደም ሲል ያነሳናቸው ናቸው። እጅግ በጣም እናመሰግናለን ተመልካቻችን። የነፍሰ ጡር የሆነች ሴት የጉበት በሽታ ቢይዛት ምን ማድረግ አለባት? እኔ ላነሳው የነበረው ጥያቄ ነው። በ0949 86 እያለ የሚቀጥል ስልክ ላይ የተላከልን ነው።
በተለይ ከእርግዝና ጋር ተያይዞ ያው መቼም ስለ አንድ ነፍስ መጨነቅና ስለ ሁለት እኩል አይሆንም። ብዙ ጊዜ አንዳንድ የጤና ጉዳዮችን እዚህ ስናነሳ ታዳጊ ልጆችን፣ ህጻናትን፣ ነፍሰ ጡርን እንደዚህ በጉዳዩ ላይ እንጠይቃለን እና የጉበት ነፍሰ ጡር ሳለች አንዲት ሴት የጉበት በሽታ ታማሚ ብትሆን ወይም ደግሞ ቢገኝባት ምንድን ነው የሚሆነው? በእርግጥ ክትባቱን ይወስዳሉ፣ ግን ደግሞ ቢገኝ ምንድን ነው ማድረግ ያለባት?
እንግዲህ ዞሮ ዞሮ ሕክምና ሳይሆን መከላከል ላይ ነው ማተኮር። መከላከል ለምሳሌ አንድ ሴት እርጉዝ ስትሆን ጥሬ ስጋ መብላት የለባትም። ሌሎች ብዙ ነገሮችን ለመከላከል አይደል፣ የራሷን ንጽህና የአካባቢዋን ንጽህና መጠበቅ አለባት። በቃ ልጇንም እሷንም ከብዙ ነገሮች መጠበቅ አለባት። እንደገና ደግሞ አንዲት ወይም reproductive age ላይ መውለድ የምትችል ሴት ክትባቶች በሙሉ የሚያስፈልጋትን መውሰድ አለባት፣ hepatitis B ን ጨምሮ። ህመሙ ከተከሰተ በኋላ ግን የህክምና ተቋም ይካሄዳል። የሚሰጠው ህክምና እንደ ህመሙ ይለያያል። ግን ዞሮ ዞሮ ምን መታከም አለባት፣ እንዴት መሆን አለበት ብለን ራሳችንን ማስጨነቅ የለብንም። የተለየ ምልክት ሲኖር ወደ ህክምና ተቋም መሄድ ነው እንጂ አሁን እንዲህ እንደዚህ እንደዚህ ማለቱ ትንሽ ይከብዳል፣ ትንሽ ይከብዳል። ግን እንደ ህመሙ ሁኔታ ህክምና ይሰጣል። ግን ማተኮር ያለብን መከላከል ላይ ነው። አሁን ለምሳሌ አንድ እርጉዝ የሆነች ሴት አይ ምንም ችግር የለውም ብላ ጥሬ ስጋ ስትበላ ባያት ደነግጣለሁ። ንጽህናዋን በትክክል ያለውን አካባቢውን ምኑ ንጽህናዋን መጠበቅ አለባት። መከላከል ላይ ነው ማተኮር ያለብን። ከተከሰተ ግን እንዳልኩሽ ምክንያቶቹም ይለያያሉ። ወደ ሕክምና ተቋም ሄደው እንደ ምክንያቱ እንደ ሁኔታው መድኃኒት ይጀመራል። Hepatitis B ም እንደዚህም ሕክምናዎች ይጀመራሉ። ግን እነዛ ነገሮች በባለሙያ የሚወሰኑ ናቸው። በባለሙያ የሚወሰኑ ናቸው።
8222 ላይ ተመልካቾቻችን ጥያቄዎቻችሁ ልታደርሱን ትችላላችሁ። በተለይ ደግሞ በዚህ የጤና ሰዓታችን ላይ እንዲነሳ የምትሹት ጉዳይ ምንድን ነው? ይሄንን ብታነሱልን፣ ይሄ ቢጠየቅልን የምትሉትን FT ን በማስቀደም እንደዚሁ መላክ ትችላላችሁ። የዛሬው ጉዳያችን ድምፅ አልባው ገዳይ የጉበት በሽታ ነው። በጉበት በሽታ ዙሪያ ላይ ጥያቄዎችን እያደረሳችሁ ነው። አሁንም መቀጠል ይቻላል። እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። ዶክተር፣ ቅድም ሄፓታይተስ በግብረ ስጋ፣ አሁን B ና C ነው በስፋት እያነሳን ያለ ነውና በግብረ ስጋ ግንኙነት ይተላለፋል ስንል ከተመልካቻችን የቀረበ ጥያቄ አለና በትዳር ውስጥ ሆኖ አንድ ሰው፣ በእርግጥ ይሄንን ጥያቄ ሰፋ ማድረግም እንችላለን። በጓደኝነት አጋር ውስጥም ሆኖ ለሚከሰት ነገር እንዴት ጥንቃቄ ማድረግ ይቻላል ነው። እዚህኛው ጥያቄ ላይ ግን በትዳር ውስጥ ሆኖ አንድ ሰው እንዳለበት ቢታወቅ ምንድነው መደረግ ያለበት የሚለውን በ095385 እያለ የሚቀጥል ስልክ ላይ ተልኮልናል።
በትዳር ውስጥ እያለ አንድ ሰው እንዳለበት ቢታወቅ ቀጣዩ ነገር ሌላኛው አጋሩ እንዲመረመር ማድረግ ነው። እንዲመረመር ማድረግ ነው እና ውጤቱ ምንም ሊሆን ይችላል። እንዳልኩሽ ሰውነታችን እኮ አብዛኛው ሰው የተያዘ ሰው የሰውነት መከላከያችን በጣም ጠንካራ ነው እና ሁሉ ሰው ወደ በሽታ ይቀየርበታል ወይ chronic hepatitis ይዘዋል ማለት አይደለም። ግን አሁን አንቺ ሲገኝብሽ ቀጥዬ ማድረገው አብሮሽ ያለውን ሰው መመርመር ነው። ከዛ ከሌለበት መከተብ ነው። ካለበት ደግሞ ለሱም የሚሆነውን ሕክምና መስጠት ነው። ግን አሁን ጊዜው ጥሩ ነው ማለት መፍራት አይደለም። አሁን hepatitis C ድሮ አይታከምም ነበር። ውጭ ድረስ ሄደው የሚታከሙ ሰዎች ነበሩ። ውጭ ድረስ ሄደውም በደም ስር የሚሰጡ ከባድ መድኃኒቶችን እሱንም እንደነዚህ አሁን እንዳሉት መድኃኒቶች የማያድኑ መድኃኒቶች ነበሩ። አሁን ግን በቀላሉ በሚዋጥ መድኃኒት hepatitis C ን ማከም ይቻላል። ስለዚህ አንድ ሰው የትዳር አጋሩም ቢገኝበት ቀጣዩ ስራ ሌላኛውን አካል መመርመር ነው። መርምሮ ከሌለበት ክትባት መስጠት፣ ካለበት ደግሞ ለሱም ሕክምና መስጠት ነው የሚሆነው ነገር።
እሺ፣ ሕክምናውን እያገኙ ግን ግንኙነት እያደረጉ መቀጠል ይችላሉ ወይስ ምንድነው የሚሆነው? አሁን ይመስለኛል ያው የትዳር አጋር ከሆኑ አብረው በአንድ ቤት ጣራ ውስጥ ነው የሚኖሩት። ስለዚህ ይሄም ጥያቄ ያለ ይመስለኛል፣ የብዙ ሰው ጥያቄ ይመስለኛል። ምክንያቱም ላይኖርበት ይችላል ያኛውም ሰው ወይም ደግሞ ሊኖርበት ይችላል። ከሕክምና ውጤቱ በኋላ እንዴት ይቀጥሉ?
እንዴት ይቀጥሉ? አሁን ለዚህ እንደውም ጥሩ ምሳሌ ቢሆን HIV ነው። HIV ሲኖር አሁን ባልና ሚስት የተለያየ ውጤት ያላቸው ብዙ ነበሩ። ስለዚህ ግብረ ስጋ ግንኙነት ይቀጥላሉ። ግን አሁን ለምሳሌ በኮንዶም መጠቀም፣ እንደገና ደግሞ ያ ሰውዬ ታክሞ እስኪድን መጠበቅ። Hepatitis C ያለበት ሰው ለምሳሌ ታክሞ ከዳነ መዳኑ ከተነገረው በኋላ አያስተላልፍም እና hepatitis B ያለበትም ሰው ደግሞ ያኛው ሰውዬ ከተከተበ ከሌለበት፣ እንደሌለበት ታውቆ ክትባቱን በትክክል ከወሰደ ወደ ሌላኛው የመተላለፍ እድሉ ይቀንሳል። ግን እንዳልኩሽ አንድ ሰው ሲገኝበት ሌላኛው ሰው ሄዶ መመርመር፣ ምርመራዎችን ማድረግ፣ ምን እንዳለበት እንደሌለበት ማጣራት፣ ከሌለበት ደግሞ ምንድን ነው የሚደረገው? የአጭር ጊዜ ስራዎች ይመስሉኛል። አሁን ክትባት መውሰድ ካለበትም ክትባት መውሰድ ወይ ደግሞ በጥንቃቄ ግብረ ስጋ ግንኙነት መፈጸም ካለበት መፈጸም፣ ግን ሌላኛው አጋር መምጣት ነው ዋናው ነገር መምጣት። ከሌለበት አሁን hepatitis B ከሆነ ከሌለበት ክትባት ይከተባል። Hepatitis C ከሆነ ደግሞ ያለበት ሰው ታክሞ ሲድን ያን ያህል ረዥም ጊዜ እኮ አይፈጅም። ምናልባት 12 24 ሳምንት መድኃኒቱን ከወሰደ በኋላ ልክ በ12 ሳምንቱ እንደዳነ ማረጋገጫ ምርመራ ይደረግለታል። ከዛ ህይወት ይቀጥላል። እና አሁን ሕክምና ብዙ ነገር አቀልሎታል። አንዱ ሰው ተላላፊ በሽታ አለበት ማለት ሌላኛው ጋር ይለያያሉ፣ ህይወታቸው ይቋረጣል ማለት አይደለም። አሁን HIV ላይ እያየ ነው። መድኃኒት እየወሰደ ያለ ሰው፣ ቫይረሱ በደም ውስጥ ሲመረመር በጣም በዝቅተኛ ደረጃ ያለ ሰው ከሰው ሁሉ ወደ ሰው ሁሉ አያስተላልፍም። እና ሕክምና ነገሮችን እያቀለለ ነው። የትዳር አጋርም አንዱ ሲገኝበት አንደኛው አልተገኘበትም ማለት ህይወታቸው ይፈርሳል ማለት አይደለም። እና የሚደረጉ ነገሮች አሉ፣ ግን ህይወት ይቀጥላል፣ ነገሮች ይስተካከላሉ በሚለው እንያዘው።
ቅድም ያነሳሁት ነገር ተመልሶ መጣል። ሕክምናው ላይ ሰፋ ያለ ነገር በለንና ምንድነው እየሆነ ያለው? በ091849 ያለ የሚቀጥል ስልክ ላይ ጥያቄ መጥቶልናል። ቅድምም ለመንካት ሞክረናል። ጉበት በሽታን እንግዲህ በተለምዶ የወፍ በሽታ ነው የምንለው፣ አብዛኛው ማህበረሰባችን ውስጥ እንደዛ ነው የሚጠራው። ባህላዊ ሕክምና አለው። ከባህላዊ ሕክምናው በፊት ግን ወይም ደግሞ በተለምዶ ቤት ውስጥ በተለይ ጉበት ነው ተብሎ በሕክምናም ሳይለይ በሕክምናም ተለይቶ ውጤት ከታወቀ በኋላ የሚደረጉ ነገሮችን በደንብ እናነሳለን። ግን ሕክምና ስርዓቱ ምን ይመስላል? ቅድም ስትነካካው ነበር። አንድ ሰው ይመጣል፣ ምርመራ ያካሂዳል። እንዳለበት ከታወቀ በኋላ የሚወስዳቸው እርምጃዎች አሉ። የሕክምና stage ኦቹ ምን ይመስላሉ የሚለውን ሄደን አንድ ሰው ግን ካወቀ በኋላ ይሄ ቤት ውስጥ የሚያደርገው በባህላዊ ነገር የሚደረጉ ነገሮችን ደግሞ እነሱ እናንሳ።
አሁን hepatitis A፣ E ሲሆኑ supportive care ነው እንዳልኩሽ። ለምሳሌ የጉበት ኢንዛይሞቹ በጣም የጉበት መቆጣትን የሚያሳዩ፣ መጎዳትን የሚያሳዩ ምርመራዎቹ ከፍ ሲሉ፣ አይኑ ቢጫ የሆነ ጊዜ፣ ሲያስመልሰው ምን የሚለው ድካም ሲኖረው፣ አሁን ህጻን ልጅ ስጋ፣ ወተት ምናምን እንዲያቆም ይደረጋል። ኃይል የሚሰጡ ነገሮች እንዲወስድ ማገዝ ነው። ይሄ supportive care ነው። ግን hepatitis B እና C ን ሕክምናው ላይ ስንመጣ hepatitis C እንዳልኩሽ በቃ ሕክምና አሁን በ modern ሕክምና በጣም ውጤታማ ከሆነበት ዘርፍ አንዱ hepatitis C ነው። በሚዋጥ መድኃኒት ማዳን ይቻላል። ድጋሚ እንዳይያዝ ሰውየው ማድረግ አይቻልም። ክትባት የለውም። ግን በአጭር ጊዜ ሕክምና ማዳን ይቻላል hepatitis C ን። Hepatitis B ን ደግሞ በክትባት መከላከል ይቻላል። ከተያዘ በኋላ ግን ሰውየው አብዛኛው ሰው እንዳልኩሽ adult፣ በተለይ ከእድሜው ከ18 ዓመት በላይ የሆነ ሰው፣ ህፃን ያልሆነ ሰው፣ አብዛኛው የሰውነት መከላከያው ያን ቫይረስ ጉዳት ሳያመጣ እንዲቆይ ያደርገዋል፣ ወይ ደግሞ መጀመሪያም ያጠፋዋል። ስንመረምራቸው antibody ብቻ የምናገኛቸው ሰዎች አሉ ቫይረሱ ሳይኖር። ከዛ በኋላ ግን መድኃኒት hepatitis B ከሆነ መድኃኒት የሚጀመሩባት criteria ዎች አሉት። እሱን ካላሟላ መድኃኒት አይጀመርም። ምክንያቱም ሰውነት መከላከያው ወይ ተቋቁሞ ይዞት አቆይቶታል። ስለዚህ ለዚህ ሰው መድኃኒት መስጠት ጥቅም የለውም። ግን በየ6 ወሩ የሐኪም ጋር ክትትል ላይ መሆን አለበት። ለሕክምና ወይም መድኃኒት ቫይረስን የሚያጠፉ መድኃኒቶች ለመጀመር criteria ውን ሲያሟላ antiviral መድኃኒት ይሰጠዋል። Antiviral መድኃኒት ይሰጠዋል። እሱም antiviral መድኃኒት ለ hepatitis B ከሆነ ለረዥም ዓመታት ነው የሚወስደው። ልክ እንደ HIV መድኃኒት ለህይወቱ ነው በሙሉ ነው የሚወስደው ብሎ ማሰብ ይሻላል። እና ሕክምናው እንደዚህ ነው። ያን ያህል ውስብስብ አይደለም። ግን ሕክምናው ሲጀመር ለምሳሌ ሰውየው hepatitis B ተገኘበት፣ ምን ያህል ጉበቱ ተጎድቷል የሚለውንም ዶክተሩ check ይደረጋል። በአልትራሳውንድ ይታያል። ሌሎች ምርመራዎች አሉ። ምን አይነት complication አምጥቷል ወይም ምን አይነት complication ምንድን ነው?
ተወሳስቧል ወይም ደግሞ የበሽታው መጠን ምን ያህል ከፍ ያለ።
ብዙ ጊዜ ሰው የሚያውቀው ጉበት ያለበት ሰው ደም ያስመልሳል አይደል? ያ አለ ወይ? ለምሳሌ ጉበቱ ምን ያህል ተጎድቷል፣ ምን ያህል ጠባሳ ፈጥሯል ይላል።
ከዛ በተጨማሪ የደም ዝውውሩን አውኮ የተወጠሩ ደም ስሮች ጉሮሮ ላይ፣ ጨጓራው ላይ አሉ ወይ የሚለውንም ዶክተሩ ያያል። ካሉም ለነሱ መፍትሄ ያለው በሕክምና የሚዋጡ መድኃኒቶችም አሉ፣ መቋጠርም አለ። ስለዚህ ያለበት ደረጃም ይወስነዋል ሕክምናውን። ቫይረሱን የሚያጠፋ መድኃኒት አስፈላጊ ሲሆን ይሰጣል። እንደገና ደግሞ ያመጣው complication፣ ያመጣው የተወሳሰበው ነገርም ይታከማል። የተወሳሰበው ነገርም ይታከማል።
እንግዲህ ባህላዊዋን እናንሳት፣ ይሄ ቤት ውስጥ የሚደረገው ነገር። ከዛ በኋላ አንድ ተመልካቻችን በ091057 እያለ የሚቀጥል ስልክ ላይ ጥያቄ አቅርበውልናል። እጅግ በጣም እናመሰግናለን። የ5 ዓመት ታዳጊ ህፃን ልጄ ጉበት አለበት ተብለናል እና ምን ይሻላል የሚለው ነው። እንግዲህ የትኛውን እንደሆነ ግን ልጆች ላይ የሚነሱትን ወይም ደግሞ ምን እንደተባሉ ደግሞ በሕክምና ተቋም ያንን መከተል የተሻለ ይሆናል። ግን ደግሞ ጥቂት ነገሮች ልጆች ላይ ሲከሰቱ የትኛው በአብላጫው ይከሰታል የሚታየው እና ምንም ይደረጋል የሚለው እናነሳለን። ባህላዊ እናንሳ። ባህላዊ ስንል አንዳንድ ጊዜ ያው በተለምዶ ነው አይደለ? እና ደግሞ ለአንድ ነገር የሚያስፈልገው መጠን እና እንትኑ ሳይታወቅ የምናደርጋቸው ነገሮች ናቸው። እሱን በስፋት ብዙ ጊዜ የተለያዩ በሽታዎች ላይ እንደው በንግርትም በምንም ያመጣናቸው፣ ጎረቤት አካባቢ የሚመላለሱ፣ እንደው ብዙ ጊዜ አብረውን የቆዩ የምናደርጋቸው ነገሮች አሉና እነሱንም ጭምር።
ያው ባህላዊ ሲባል ሁሉም መጥፎ አይደለም፣ ጥሩ ነው። አሁን ለምሳሌ hepatitis A ላይ ያልነው ስጋ፣ ወተት፣ በጣም ጉበቱ በተቆጣ ሰዓት የእንስሳት ተዋጽኦችን ቀንሶ ኃይል የሚሰጥ ጣፋጭ ነገሮችን ምን መስጠት በባህልም በምንም ቢሆን ጠቃሚ ነገር ነው። ብዙዎቹ ባህላዊ ነገሮች ጥቅም አላቸው፣ አንዳንዶቹ ግን ጉዳት አላቸው። ለምሳሌ የተጎዳ ጉበት ላይ ባህላዊም ይሁን ዘመናዊ ሌላ መድኃኒት መጨመር ጉዳቱን ያባብሰዋል። ስለዚህ ብዙ ጊዜ ለሞት ይዳርጋቸዋል። በተለይ ይሄ በረዥም ጊዜ hepatitis B፣ C የጎዳው ጉበት ላይ ባህላዊ መድኃኒት ሲጨመርበት እነዛ ሰዎች ብዙ ጊዜ ይሞታሉ። እና ባህላዊ ሕክምና ይሄ በተለይ ወደ ውስጥ የሚገባ ከሆነ አደገኛ ነው። እንዳልኩሽ እንዲህ የሚያግዙ ነገሮች እንደ hepatitis A ላይ ካልሆነ በስተቀረ ይሄ የሚጠጡ ቅጠላ ቅጠሎች ምንም እየተጎዳ ጉበት ላይ እንደዚህ አይነት ነገር መጨመር የለበትም። አሁን እኛ መድኃኒት ስናዝ እንኳን ምን መድኃኒት እንዘዝለት፣ ጉበቱን የማይጎዳ ተጨማሪ መድኃኒት ምን ይሰጠው? አሁን ለምሳሌ አንድ ጉበቱ በጣም የተጎዳ ሰው ማስታገሻ እንኳን ስናዝ ያው እኛ እንትን የምንልበት ነገር አለ። ወይም ሌላ መድኃኒት ስናዝ የትኞቹ መድኃኒት እንዘዝ ተብሎ ይመረጣል። እንኳን ባህላዊ አይደለም ዘመናዊ መድኃኒት፣ ግን ባህላዊ መድኃኒት ወደ ሞት ነው የሚወስደው ያን ሰው። አይተናልም፣ በቤተሰቦቻችን በዘመዶቻችን አይተናልና ባህላዊ ሕክምናን መቃወሚ አይደለም፣ ግን የተጎዳ ጉበት ላይ ሌላ የተቀመመ ነገር መጨመር ሰውየውን ወደ ሞት መግፋት ነው።
ተመልካቻችን የ5 ዓመት ህፃን ታዳጊ ያላቸው በተለይ ደግሞ የትኛው የጉበት አይነት እንደተባሉ ቢነግሩን።
ግን ለመገመት hepatitis A ነው ሊሆን ምክንያቱም B ተከትቧል ብዬ አስባለሁ ካስከተበችው፣ C ደግሞ
የሚሆነው፣ ሁሉንም ክትባት ከተከታተሉ ያገኙታል።
ያገኙታል። በትክክል ህጻናት ይሄ በጤና ጥበቃ ደንብ መሰረት የሚሰጠውን ክትባት ተከትቦ ከሆነ hepatitis B ተከትቧል ይሄ ልጅ። ስለዚህ ብዙ ጊዜ ደግሞ ከምግብ ከውሃ ነው ህጻናቶች ችግር የሚይዛቸውና በትንሽ ጊዜ ውስጥ ይድናል። በወራት ውስጥ፣ በሳምንታት ውስጥ፣ 2 ወር ወይ በሳምንታት ውስጥ፣ በ3 ወር ውስጥ ይሄ ልጅ ይድናል። እስኪድን ግን ያው እንዳልኩሽ ዶክተር እንደሚያዘው በተለይ አይኑ ቢጫ በጣም በሆነበት ጊዜ፣ በሚያስመልሰው ጊዜ የእንስሳት ተዋጽኦችን ቀንሰን ጉበት አሁን ግሉኮስ ምንም ያመርታልና ኃይል የሚሰጡ ነገሮችን፣ ጣፋጭ ነገሮችን እየሰጠን፣ እንደገና ደግሞ ጉበት ማጣራት እንዳልኩሽ ብዙ ስራ አለውና ቆሻሻ ማስወገድ ስራ አለውና ያንን ስራ እንዲቀንስ ነው የእንስሳት ተዋጽኦ የምንቀንሰው እንጂ እንስሳት ተዋጽኦ ለጉበት ጎጂ ሆኖ አይደለም። ግን ስራ እንዳናበዛበት፣ በጣም የተጎዳ ጉበትን ስራ እንዳናበዛበት ለተወሰነ ጊዜ እነዛን የእንስሳት ተዋጽኦች እንቀንሳለን። ይሄ ግን ለ chronic hepatitis አይሆንም። Chronic hepatitis እንስሳት ተዋጽኦ ሊያስፈልግ ሁሉ ይችላል። በጣም በደከሙ በሰውነታቸው ፕሮቲን የሚያስፈልግባቸው ጊዜ አለ። የሚከለከልበት ጊዜ በጣም ትንሽ ነው።
መጨረሻ አካባቢ ብቻ ሊከለከል ይችላል እና የእንስሳት ተዋጽኦ ጉበት አይጎዳም። ግን ጉበት ላይ ሰራ ጫናን ለመቀነስ አሁን ይሄ 5 ዓመት ህጻን ልጅ ለተወሰነ ጊዜ የእንስሳት ተዋጽኦን ቀንሶ ኃይል የሚሰጥ ጣፋጭ ነገር፣ ኃይል የሚሰጡ ካርቦሃይድሬት ያላቸውን ነገሮች ሊሰጠው ይችላል። ግን ብዙ ብትነግረን ጥሩ ነበረ። ግን A ሊሆን ይችላል ብዬ ነው አስበው እና ምንም አያሳስብም፣ ይድናል።
እንግዲህ ሄፓታይተስ ቢ እንዳለብኝ ከተነገረኝ በኋላ 10 ዓመት አለፈኝ የሚሉ አንድ ተመልካቻችን በ091788 እያለ የሚቀጥል ስልክ ላይ መልእክት ልከውልናል። ቅድም እንግዲህ ሕክምናውን በጊዜ ማግኘት አይደል፣ በተደጋጋሚ የተለያዩ የሕክምና አገልግሎቶች ላይ ወይም ደግሞ ህመሞች ላይ የምናነሳው በጊዜ መሄድ ማወቅ እነኚህ እንደዚህ አይነት እድሎች ይሰጣሉ። ግን የኒን ተመልካቻችንን ጥያቄ እኔ ወደ ምን ልቀይረው አሰብኩኝ። አንድ ሰው በጉበት ከተያዘ በኋላ ድኖ ሊሆን ይችላል አይደል? ወይም ደግሞ የነበረው እንዳለ ሆኖ ግን አሻሽሏል የጤና ሁኔታውና ከዛ በኋላ ወደ ሕክምና ተቋም ሄዶ check ማድረግ፣ ድጋሜ መታየትና የአኗኗር ዘይቤውን የመቀየር ምናምን ነገሮች እንዴት ነው ህይወትን ማሳለፍ ያለበት? አንድ የጉበት በሽታ ከዳነ በኋላ፣ ተይዞ ካገገመ በኋላ ያለው ህይወቱ እንዴት ይቀጥል ወደሚለው ትንሽ እንትን ብናደርገው ጥሩ ነው።
አንደኛ ዶክተሩ የሚለው ነገር ይወስናል። ይሄ ነገር ቋሚ ክትትል ይፈልጋል ወይ ብሎ ካለው ዶክተሩ በፍጹም ማቋረጥ የለበትም። አሁን ይሄ ህመምተኛ፣ ይሄ ሄፓታይተስ ቢ ያለበት ሰው 10ሩንም ዓመት ክትትል ላይ ነው መቆየት ያለበት። አቋርጧልም ብዬ አላስብም። በየ6 ወሩ ወይም ዶክተሩ በቀጠረው ጊዜ እየሄደ መከታተል አለበት። ክትትሉን ማቋረጥ የለበትም። ምክንያቱም ሄፓታይተስ ቢ ሲ ቀላል ችግሮችን አይደለም የሚያመጡት። ለምሳሌ ሳይታወቅ ረዥም ጊዜ ከቆየ ወደ ካንሰር ሁሉ፣ የጉበት ካንሰር ያመጣሉ ሄፓታይተስ ቢ ሲ። ስለዚህ እንዳልኩሽም ውስብስብ ነገሮችን ያመጣሉ። ስለዚህ ሄፓታይተስ ቢ ካለበት ለምሳሌ ክትትሉን ማቋረጥ የለበትም በፍጹም። ከዛ ቀላል ነገር መጠጥ በፍጹም መጠጣት የለበትም፣ መቅመስም የለበትም። ውፍረት ካለበት መቀነስ አለበት። መድኃኒት ዝም ብሎ አንስቶ መዋጥ የለበትም። ዶክተር ካዘዘለት መድኃኒት ውጪ መውሰድ የለበትም። ባህላዊ ሕክምናውን ደግሞ ቅድም ተነጋግረናል፣ ፈጽሞ ማድረግ የለበትም። እንደገና ደግሞ ታሞም ድኖ ባህሪውን መቀየር አለበት። ለምሳሌ ሄፓታይተስ ሲ ከዳነ በኋላ አንድ ሰው ድጋሚ አይይዘውም ማለት አይደለም። ስለዚህ life style ኡን መቀየር አለበት። High risk sexual behavior ካለው እሱን ማስተካከል አለበት። መጠንቀቅ፣ ጤንነቱን መጠበቅ ነው ያለበት። ጤንነቱን መጠበቅ ነው ያለበት። እነዚህ ነገሮች ሁሉንም በሽታ እኮ ይከላከላሉ። ውስብስብም አይደሉም። ክብደት መቀነስ፣ መጠጥ መተው፣ ክትትል ማድረግ፣ ባህሪያችንን ለመጥፎ ነገር ሊያጋልጥ የሚችሉ ባህሪዎቻችንን ማስተካከል ይጠበቅብናል።
አንዳንዶቹን እንግዲህ ቀደም ብለን ያነሳናቸውን ነገሮች ወደ ኋላ መለስ እያሉ ተመልካቾች እየላኩልን ነው። አንደኛው በዚህ በጉበት በሽታ ከተያዝን ወይም ከተጠቃ በኋላ በምን ያህል የጊዜ ገደብ ውስጥ ምልክት ሊያሳይ ይችላል የሚል ነገር ተነስቷል። ያው እንደየ አይነቱ እንደሚለያይ ቀደም ሲል አንስተናል። ግን ደግሞ ድምፅ አልባው ያልነው ደግሞ በዋነኛነት ረጅም ጊዜ ስለሚቆይ መሆኑንም አመላክተናል። እንግዲህ ክትባቱን መውሰድ፣ እንደገና ደግሞ ክትትል ማድረግ፣ በተቻለ መጠን የህይወት ዘይቤያችንና አንዳንድ ያነሳናቸው መተላለፊያ መንገዶች ላይ ጥንቃቄ ማድረግ የተሻለው ነው ብለናል። ክትባቱ የት የት ይገኛል? ሌላው ተመልካቻችን የላኩልን ጥያቄ ነው። እንግዲህ በሁሉም የጤና ተቋማት ብለናል እና የጤና ተቋማት ላይ ሄደው መጠየቅ ይችላሉ ተመልካቾች ሁሉም ማለት ነው። እንግዲህ ከእናት ወደ ልጅ ይተላለፋል ብለናል አደለ? ቀደም ሲል ከእናቴ ነው የወሰድኩት፣ አሁን 18 ዓመት ሆኖኛል እና ጉበት እንዳለኝ ነው፣ ክትባቱን ግን አላገኘውም የሚል ነገር አንስተዋልና እንዴት እንደሆነ አላወኩም። 0915 ብሎ የሚጀምር 46 እያለ የሚቀጥል የስልክ ቁጥር ላይ የተላከልን ነው። በጣም ትኩረት ማድረግ አለብን ብዬ ማስበው ያው እንግዲህ ከመጡልን ጥያቄዎችም ከሚነሳው አንደኛ ክትባቱ ባለበት ሁኔታ ውስጥ ክትባቱ መውሰድ የምንችልባቸው አማራጮች ስላሉ መውሰድ ብንችል፣ ራሳችንን check ማድረግ ብንችል፣ ሌላው ደግሞ ነፍሰ ጡር እናቶችና በተለይ ጨቅላ ህጻናት ክትባቶቻቸውን በስርዓት አይደለ ሁሉንም ክትባቶች ማግኘት እንዳለባቸው የሚያመላክቱ ነገሮች ናቸው። እንግዲህ እናት በነፍሰ ጡር ጊዜዋ ቀደም ሲል ዶክተር አንተም እንዳነሳው መውሰድ የሚገባትን ክትባት ከምትወስድባቸው አንደኛው ሄፓታይተስ ነው። ስለዚህ ወስዳ ከሆነ ልጅ ይተርፋል ማለት ነው። እንደገና ደግሞ ያም አልፎ ቢሆን ጨቅላ ህጻናት ደግሞ ከሚወስዷቸው፣ ታዳጊ እስኪሆኑ ከሚወስዷቸው ክትባቶች መካከል ደግሞ አንዱ ነው። ስለዚህ ይሄንንም ማድረግ አንድ ላይ የሚቻል ይመስለኛል። መጨምረው ካለ ዶክተር ይቻላል።
ምናልባት ሁሉንም ብለሻቸዋል። ግን ልጅቷ አሁን የጠየቀችው ህመሙ ከተገኘ ክትባት አይሰጥም ያለችው ይመስለኝ ስለ hepatitis B ነው። እንዳልኩሽ C ከሆነ ክትባት የለውም፣ ይታከማል።
ይታከማል።
B ከሆነ ግን ህመሙ ከተገኘበት አንድ ሰው ክትባቱ ምንም አይሰራለትም። ምንም አይሰራ፣ መከላከል ነው ክትባቱ። ስለዚህ ክትትል ላይ ነው መቆየት ያለባት እሷ። ቅድም እንደተነጋገርነው በቃ ሰልች ማቋረጥም የለባትም። በየ6 ወሩ ሐኪም ጋር ክትትል ማድረግ አለባት። ሐኪሙ መድኃኒት መጀመር አለብሽ አሁን ሲላት መጀመር አለባት። እንደገና ደግሞ ቅድም ያነሳናቸውን መጠጥ አለመጠጣት፣ መድኃኒት ዝም ብሎ አለመውሰድ፣ ባህላዊ መድኃኒቶችን አለመውሰድ፣ እሱን ነገሮች ላይ፣ እንደገና ደግሞ ከመጠን ያለፈ ውፍረት፣ ሌላው ጉበትን ተጨማሪ ሊጎዱ የሚችሉ ነገሮችን ሊጎዱ ከሚችሉ ነገሮች ራሷን መጠበቅ አለባት። ግን አንዴ ከተገኘበት አንድ ሰው ክትባት አይሰጠውም። ክትባት አላማው መከላከል ነው፣ እንዳይይዘው ማድረግ ነው።
የክትባት የመውሰጃ gap ኦቹን ወይም ደግሞ መካከለኛ ጊዜያቶቹን ማንሳት እንችላለን። በ0911 የሚጀምር 93 እያለ የሚቀጥል ተመልካቻችን የላኩልን ጥያቄ ላይ የመጀመሪያ ክትባት ከወሰድን አንድ አመት ሞላን፣ አሁን ሁለተኛውን ክትባት መውሰድ ይቻላል ወይ የሚል ጥያቄ አድርሶናል።
እንደ አዲስ ነው ቢወስዱ ነው።
እንደ አዲስ ነው ቢወስዱ።
እንደ አዲስ ጀምረው የመጀመሪያው ክትባት ከዛ በወሩ፣ ከዛ የመጀመሪያውን በወሰዱ በስድስተኛው ወር በትክክል ተከታትለው ተከትበው መጨረስ አለባቸው
እንጂ በዚህን ያህል የጊዜ gap ውስጥ እንደዚህ
እንደዚህ መውሰድ የለባቸውም። እንደ አዲስ ጀምረው ሶስት ሶስት ክትባት፣ ጥቅሙን ካለማወቅ ነው የሚመጣው ይሄ ነገር። ጥቅሙን ካለማወቅ ነው የሚመጣው። በጣም ጠቃሚ ነገር ነው ክትባት። አሁን hepatitis B ን ማከሙ ቅድም ስነግርሽም አንቺም እንደሰማሽ ውስብስብ ነው፣ ግን በክትባት መከላከል ይቻላል። ስለዚህ እኛ ስንወለድ ክትባቱ አልነበረም፣ እድለኞች አይደለንም። ግን እኛ ራሳችን ደግሞ ተመርምረን ገዝተን መከተብ እንችላለን። ስለዚህ መከላከሉ ይቀድማል። መከላከሉ እና ሶስት ጊዜ መከተብ ህይወትሽን በሙሉ ከዛ ህመም ከጠበቀሽ ተከታትለሽ ሳታቋርጪ መከተብ አለብሽ። እና ደግሞ በየትኛውም ተቋም ተገዝቶ ቢከተቡ አንድ ሰው it's worth it። በቃ ሁለት ለሶስቱ 1,000 ብርም ላያወጣ ይችላል። ሶስት ጊዜ ክትባት በ6 ወር ስለሚከተብ ግን ያ ከብዙ ነገር ይጠብቀዋል እና ጊዜውን ጠብቆ እንደ አዲስ ይከተቡ።
ቋሚ ወይም ደግሞ ዘላቂ ህመም በሽታ ያላቸው ሰዎች አሉ። እንግዲህ ያው ተላላፊ ካልሆኑ በሽታዎች አብዛኞቹ ቋሚ ናቸው እና መድኃኒትም ይወስዳሉ እና ቅድም ስናነሳ ነበረ በአንዳንድ መድኃኒቶች ሊከሰት ይችላል፣ ጉበት ሊጎዳ ይችላል ብለን እናስባለን። ወይም ደግሞ ሕክምናውም እንደሚል ደግሞ ዶክተር በደንብ ታብራራለህ እና አንዳንድ እንትኖች ለዚህ ለኩላሊት ለጉበት ተጋላጭ ሊያደርጉ ይችላሉ፣ የጉበትን ስርዓት ሊያውኩ ይችላሉ። እንደዚህ እንላለን ብዙ ጊዜ ማለት ነው። እና ቋሚ ህመም ኖሯቸው ቋሚ መድኃኒቶችን የሚወስዱ ታካሚዎች አሉ እና ከጉበት ስርዓታቸው ጋር ከጤንነት ከጉበት ጤና ጋር ተያይዞ የሚታወክ ነገር ይኖራቸዋል ወይ? እኔ ትንሽ shape ያረኳት ጥያቄና 0913 89 እያለ የሚቀጥል ስልክ ላይ ተመልካቻችን ልከውልናል እና እንዴት ነው ማድረግ ያለባቸው እንዲህ ያሉ አይነት ሰዎች?
እንግዲህ አብዛኛው መድኃኒቶች እንደዚህ አይነት ችግር አያመጡም። የሚያመጡትም ይታወቃሉ። ስለሚታወቁ ክትትል ላይ እንዲሆኑ ይደረጋል። ሰዎቹ ክትትል ላይ እንዲሆኑ ይደረግና ከዛ ጉዳቱ ሲታይ መድኃኒቱ ወይ ደግሞ ሙሉ በሙሉ ይወገዳል ወይ ደግሞ ይቆምና ጉዳቱ ሲስተካከል ይጀመራል። አሁን የተላላፊ በሽታዎች ላይ ስለምሰራ ምሳሌ የቲቢ መድኃኒት ልስጥሽ። የቲቢ መድኃኒት አንዳንድ ሰዎች ላይ ጉበት እንዲቆጣ ያደርጋል። ጉበት ምን ያህል ደረጃ ተቆጥቷል የሚለውን አይተን ለአንድ ሳምንት ወይ ለ10 ቀን እናቆመዋለን መድኃኒቱን። ከዛ በኋላ ጉበቱ ሲስተካከል፣ ስርዓቱ ሲስተካከል መልሰን እንጀምረዋለን። ብዙ ጊዜ ከባድ ወይም ተደራራቢ ጉበት ላይ ችግር ከሌለ መቆጣቱ ተመልሶ አይመጣም። ግን እንደ መድኃኒቱ እንደ ህመሙ ይለያያል። ግን ደግሞ መድኃኒቶች በጣም ጠቃሚ ነገሮች ናቸው። አብዛኞቹ ጉበትንም ኩላሊትንም አይጎዱም እና ይሄ መድኃኒትን ላለመውሰድ ወይም መድኃኒት ላይ የሆነ ቸልተኛ ለመሆን እንደ ምክንያት መወሰድ የለባቸው። በአብዛኞቹ መድኃኒቶች ጠቃሚ ናቸው። ታዞ አሁን ለምሳሌ አንድ ሰው ለግፊት መድኃኒት ከወሰደ ግፊቱ እስከተስተካከለ ድረስ ሕይወቱን በሙሉ ጤነኛ ሆኖ ይኖራል። ያ መድኃኒት እኮ ነው ብዙ ከግፊት ጋር የተያያዙ ችግሮች እንዳይመጣበት ያደረገው። ስለዚህ መድኃኒቱ በጣም ጠቃሚ እንደሆነ ነው ያ ሰውዬ ማወቅ ያለበት እንጂ ጉበቴን ይጎዳው ይሆን ብሎ ማሰብ የለበትም። ጉበቴን ይጎዳል ብሎ ካሰበ ዶክተሩ በየጊዜው ይከታተለዋል፣ ምርመራ ይሰራለታል። እና አብዛኛው መድኃኒቶች ደግሞ ጉበትን አይጎዱም። የሚጎዱትም ይታወቃሉ። ምልክት ሲያሳዩ እንዳልኩሽ ፈጽሞ የሚወገዱ አሉ፣ እንዳይሰጡ የሚደረጉ አሉ። ግን እነዚህ በጣም ጥቂት ናቸው። ከመድኃኒቶችም በጣም ጥቂቱ ናቸው ጉበትን የሚጎዱ መድኃኒቶች። እና በተለይ የረዥም የስኳር፣ የግፊት፣ እንደዚህ HIV መድኃኒት የሚወስዱ ሰዎች ወይ ደግሞ ለ6 ወር የቲቢ መድኃኒት የሚወስዱ ሰዎች እንደዚህ አይነት ስጋቱ ሊኖራቸው አይገባም። ዶክተሩ ካሰበ ይከታተላል። እንደገና ደግሞ አስፈላጊው መፍትሄ ይደረጋል። አብዛኞቹ ግን ምንም ችግር አይፈጥሩም። ለረጅም ዓመት እኔ ለ30 40 ዓመት የግፊት መድኃኒት የወሰዱ፣ አሁን ለምሳሌ አንድ አሮጊት፣ አንድ አዛውንት ሴት ልበልሽ እና
ችግር የለም።
እና እንዳያቋርጡ አልኳቸው። 35 40 ዓመት ወስደዋል መድኃኒቱን፣ የግፊት መድኃኒት። እና አይ እኔ አንተ አቋርጨው ብትለኝ አላቋርጠውም፣ ብዙ ጓደኞቼ በዚህ ህመም ሞተዋል፣ እኔ ግን አንድ ክኒን እየዋጥኩኝ እስካሁን ቆይቻለሁ ብሎኛል። እና መድኃኒቶች ጥቅማቸው ይበዛል እና ይሄ የጉበት ኩላሊት ችግር ያመጣሉ ተብሎ መታሰብ የለበትም።
ጠቅልል ዶክተር፣ እንግዲህ በጣም ሰፊ ጥያቄዎችን ተቀብለናል። በ091209 የሚል ስልክ ላይ ተላከልን መልእክት አለ፣ ተመልክተነዋል። የጥቆማ ጥያቄ ነው። እንግዲህ ከዚህ ከስቱዲዮ ስንወጣ ጥቆማቸውን የምንመልስ ይሆናል። ጥያቄ አቅርበውልናል። እንጠቅልለውና እንደው በአጠቃላይ የጉበት መቆጣት፣ እንደው በተለምዶ ደግሞ ወባን እንትን የቢጫ ወፍ የምንበለው፣ የወፍ በሽታ የምንበለው የጉበት በሽታ ድምፅ አልባ ነው ብለናል። በጣም በአጭር ደቂቃ እንደው ቆይታችንን ጠቅልልና ሰዎች በጣም ጥንቃቄ ማድረግ አለባቸው፣ ወደ ሕክምና ተቋም መሄድ አለባቸው፣ ሌሎች ጉዳዮችንም ማንሳት ካለብህ ዶክተር እድል ልስጥ።
እሺ፣ አሁንም hepatitis B እና C ላይ እናተኩራለን። Hepatitis B C ትንሽ አይደለም። አሁን prevalence ኡ ኢትዮጵያዊ ወይም ያለበት ሰው hepatitis C 3% ህዝብ አለበት ተብሎ ነው የሚታሰበው በጥናቶች። Hepatitis B ደግሞ 5 አካባቢ ወይም በዓለም የጤና ድርጅት criteria መሰረት ወደ intermediate ውስጥ ነው። Intermediate ከ2 እስከ 8% ህዝቡ ያለበት ሰው intermediate ውስጥ ነው የምንገባው እና ስለዚህ ቀላል አይደለም። ከኤችአይቪ በላይ ነው ብዙ ሰው prevalence ኡ። ስለዚህ ትኩረት ልንሰጠው የሚገቡ ችግሮች ናቸው። እኔ የማተኩረው በኢንፌክሽን በቫይረስ የሚመጡ የጉበት ችግሮች ላይ ነው እና መከተብ ያለበት ሰው ይከተብ። በተለይ አሁን ጤና ባለሙያ ሆኖ ከተለያዩ የደህንነት ሰዎች ላይ ይገናኛሉ እና ሁሉም ሰው እንዳልሽውም ደግሞ አሁን ለምሳሌ ሴቶች ከወንዶች ይልቅ ሴቶች ቢከተቡ ብለሽ ታስቢያለሽ አይደል? ምክንያቱም የቤተሰቡ፣ የልጆች፣ የእሷ፣ የብዙ ሰዎች ጤንነትን ትወስናለች እና ሁሉም ሰው ክትባት መከተብ ያለበትን ክትባት በጊዜው ቢከተብ፣ መጠጥ፣ ውፍረት፣ እንደዚህ እነዚህ ነገሮችን ቢያስወግድ እና ንጽህናን መጠበቅ ከብዙ ነገር ይጠብቀናል። የአካባቢያችን daycare ኦች፣ እንደዚህ ትምህርት ቤቶች ንጽህናቸው በየጊዜው መታየት አለበት፣ መሻሻል አለበት። እንደ outbreak ም ሊከሰቱ ይችላል። እንደ ወረርሽኝ ለምሳሌ ብዙ ህጻናትን የሚይዝ daycare ውስጥ አንድ ህጻን hepatitis A ካለበት ለሁሉም ይተላለፋል እና የግል የአካባቢ ንጽህናን መጠበቅ ከብዙ በሽታዎች ይከላከልናል እና ስለዚህ ትልቅ ችግር ነው እና ደግሞ ችግሩን አይተን ወይ መሸሽ ወይ ዝም ማለት ሳይሆን መፍትሄ ማድረግ ደግሞ ከብዙ ችግር ይገላግለናል።
በጣም እናመሰግናለን ዶክተር። እሺ፣ ቆይታችን የተከታተላችሁትን ይመስል ነበረ። ዶክተር ኢዮብ በየነ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ናቸው። እንደዚሁ ደግሞ የተላላፊ በሽታዎችም ሐኪም ናቸው። በቫይረስ ስለሚተላለፈው የጉበት በሽታ በዛሬው ቆይታችን ትኩረት አድርገናል። እናንተ ተመልካቾቻችን በ8222 FT ን በማስቀደም እነኚህ ርዕሰ ጉዳዮች ብትቃኙ፣ ብታዩት፣ እነኚህ ጉዳዮች በጤና ቢካተቱ፣ ቢነሱ የምትሏቸውን ጉዳዮች እናነሳለን። በዛሬው ቆይታችን በቀጥታ በእናንተ እንግዲህ በ8222 ላይ የቀረቡትን በእለቱ ባነሳነው ርዕሰ ጉዳይ ላይ ማለት ነው የቀረቡትን ጥያቄዎች በስቱዲዮ ለተገኙ የሕክምና ባለሙያ ለማድረስ ለማቅረብ ሞክረናል። ምላሾች እንዳገኛችሁ ተስፋ እናደርጋለን። እንቀጥላለን። ሳምንት ሮብ ስንገናኝ በምን ርዕሰ ጉዳይ አብረን ቆይታ እንደምናደርግ ቀደም ብለን በጣቢያችን እናስተዋውቃችኋለን። እናንተ ከኛ ጋር ቆይታ በማድረግ የሚነሱ ጉዳዮች ላይ ተሳታፊ እንድትሆኑ የቻልነውን ሁሉ እንጥራለን። ፋና ብሮድካስቲንግ ኮርፖሬት ከመላ ስቱዲዮ ባለሙያዎች ጋር ጸጋ ታሪኩ በፋና ጤና ዝግጅታችን አብሬያችሁ ቆይታ አድርጌ ነበረ። ጤና ቆዩን።